የአዲስ አበባ ከተማ አስተዳደር በአሁኑ ወቅት ያለውን ዓለም አቀፍና ሀገር አቀፍ የዋጋ ንረትና የክረምቱን መግባት ታሳቢ በማድረግ የ60 ቀናት ሰው ተኮር መርሃ ግብር ማዕድ ማጋራት ልዩ ትኩረት ተሰጥቶት እየተከናወነ ይገኛል። በከተማ ደረጃ በ11ዱም ክፍለ ከተሞች በአንድ ቀን ከ60 ሺህ በላይ ነዋሪዎችን ማዕድ ማጋራት እየተቻለ ሲሆን፣ በልደታና ቂርቆስ ክፍለ ከተሞች በተካሄደው የማዕድ ማጋራት መርሃ ግብር ላይ የከተማ አስተዳደሩ የኑሮ ጫና ያለባቸውን የማህበረሰብ ክፍሎች ለመደገፍ ቃል በገባው መሰረት እየሰራ መሆኑን ከንቲባ አዳነች አቤቤ ተናግረዋል።
እነኚህን ከፍተኛ የኑሮ ጫናው የሚጎዳቸው የማህበረሰብ ክፍሎቻችንን ዝቅ ብለን በመመልከት ልክ በምርጫ ወቅት ቃል እንደገባ ነው ከእናንተው ጋር በችግራችሁም ጊዜ እንቆማለን፣ በምንችለው ሁሉ እንደግፋችኋለን። እንድትሰሩና ደግሞ ኑሯችሁ ከመሰረቱ እንዲቀየር እንደክማለን፣ እንደግፋለን፣ እንሰራለን እንዳልናቸው ቃላችንን ጠብቀን በተግባር እናንተው ጋር እየዋልን እያደርን ያለንን ደግሞ ሀብታችንን ከህብረተሰባችን አስተባብረን አጠገባችሁ እያደረስን ነው።
የማዕድ ማጋራት መርሃ ግብሩ በሁለቱ ክፍለ ከተሞች 14 ሺህ የሚደርሱ ነዋሪዎችን ተጠቃሚ እንደሚያደርግ የተናገሩት ከንቲባዋ በመሃል ከተማ የድህነት መጠኑ ከፍ ያለ በመሆኑ ትኩረት መደረጉን ገልጸዋል።
ይሄ ዛሬ የምናደርገው የማዕድ ማጋራት ፕሮግራም በጥቅሉ በከተማችን 60 ሺህ ያክል ማህበረሰብ ክፍሎች ተጠቃሚ ይሆናሉ። በሁለቱ ክፍለ ከተሞች ደግሞ ወደ 14 ሺህ የሚሆኑት ማህበረሰብ ክፍሎችን እንደርሳለን። በርከት ያለው ወደ ቂርቆስ፣ ልደታ ወይም አዲስ ከተማ አራዳ አካባቢ ላይ የሚበዛበት ምክንያት ዋና ኃላፊዎች እዛ ስለምንደግፍ አይደለም። ዋናው ነገር ጫን ያለ የድህነት ሁኔታ ያለው እነኚህ መሀል ከተሞቹ ላይ እንደሆነ መረጃዎቻችን ስለሚያሳዩ ነው። እዚህ አካባቢ በመለወጥ ከተማችን ላይ ሰፋ ያለ ለውጥ ማካሄድ ይኖርብናል ብለን በሞዴል የጀመርናቸው ስራዎች አሉ። እነኚህም ስራዎች በዋናነት እናንተን ማዕከል ያደረጉና የእናንተን ኑሮን ማሻሻል ላይ ትኩረት የሚያደርጉ ናቸው።
የከተማ አስተዳደሩ የማዕድ ማጋራት መርሃ ግብሩን የሚያከናውነው የኑሮ ውድነቱን ከማቃለል ባሻገር ነዋሪዎች በተፈጠሩ የስራ ዕድሎች ተጠቃሚ እንዲሆኑ ለማነሳሳት ነው ብለዋል ከንቲባ አዳነች አቤቤ።
ይሄንን በምናደርግበት ሰዓት የኑሮ ውድነቱን ማቃለል በአንድ በኩል፣ በሌላ በኩል ደግሞ እናንተ ለስራ እንድትነቃቁ ለማድረግ ነው። ለስራ እንድትነቃቁ በተፈጠረላችሁ እድል ውስጥ ስራን ሳትንቁ ትንሽም ብትሆን እየሰራችሁ ራሳችሁን መደጎም እንድትችሉ፣ በተለይ ዛሬ እዚህ ፍሬውን የምታዩት የከተማ ግብርና በአብዛኛዎቻችሁ ልትሳተፉበት የምትችሉ ስራ ዘርፍ ሆኖ ቀርቦላችኋል። የከተማ አስተዳደሩ እየደገፈ ባዘጋጀው ቦታ ላይ ተሳትፏችሁን ማጠናከር ይኖርባችኋል። የምንለወጠው ከሰራን ነው።
ለማዕድ ማጋራት መርሃ ግብሩ የሚውለው ሀብት ከበጎ አድራጊ ነዋሪዎችና ባለሀብቶች መሰባሰቡን የገለጹት ከንቲባ አዳነች ለስራው የተባበሩ አካላትንም አመስግነዋል።
ከ106 ሚሊዮን ብር በላይ በዚህ 2 ወር ውስጥ ያሰባሰብነው ከባለሀብቶች፣ ከተለያዩ ተቋማት፣ ከግለሰቦች እኛ በልተን እያደርን ማህበረሰባችን መራብ የለበትም ብለው ጥሪያችንን ከተቀበሉ አካላት ነው። ሁላቸውንም በእናንተ ስም እጅግ አድርጌ ላመሰግናቸው እወዳለሁ።
የከተማ አስተዳደሩ በሚያካሂደው የማዕድ ማጋራት መርሃ ግብር በሁለት ዙሮች ከ353 ሺህ በላይ ነዋሪዎች ተጠቃሚ መሆናቸውን የተናገሩት የበጎ ፈቃድና የህብረተሰብ ተሳትፎ ማስተባበሪያ ኮሚሽነር አቶ አስፋው ተክሌ በዚህኛው ዙር ለተከናወነው መርሃ ግብር ከ126 ሚሊዮን ብር በላይ የሚያወጡ ቁሳቁሶች መሰራጨታቸውን አስታውቀዋል።
ባለፉት ጊዜያት በሁለት ዙር ብቻ ከ353 ሺህ በላይ የአዲስ አበባ ከተማ ነዋሪ ከብሎክ ጀምሮ የዚህ ፕሮግራም ተጠቃሚ አድርገናል። የዚህ የአሁኑ የሶስተኛ ዙር ማዕድ ማጋራት ፕሮግራም በአጠቃላይ በዛሬው ዕለት ከ126 ሚሊዮን 207 ሺህ ብር በላይ የሚሆን ግምት ያለው የተለያዩ ቁሳቁሶች ከ60 ሺህ 99 በላይ ህብረተሰብ ክፍሎች ማዕድ እንዲጋሩ አድርገናል።
በማዕድ ማጋራት መርሃ ግብሩ በ60 ቀናት ፕሮጀክት የለሙ የከተማ ግብርና የምርት ውጤቶች የሆኑ አትክልቶችና ሌሎች የምግብ ግብዓቶች ለተጠቃሚዎች ተሰጥተዋል።